ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ተመልከት፣ ከጥሩምባው ጩኸት በኋላ የሰው ልጆች ከቀብሮቻቸው ተነስተው ወደ መሰብሰቢያይቱ ምድር ይተራመሳሉ። እርቃናም ባዶ እግርና ያልተገረዙ ሆነው ወደሚነዱበት ሜዳ ይተማሉ። ከየት ወደ የት እንደሚሄዱ የሚያውቁት ነገር በሌለበት ሁኔታ ነጭ ለጥ ያለችና ምንም አይነት ኮረብታም ሆነ አቀበት ከሌለባት አርዱል ማሕሸር ከምትሰኘው ምድር ይጎርፋሉ። ከዝንተ ዓለም እስከ ዘላለም የነበሩ ፍጥረታትን በቅጽበታዊ ክስተት የሰበሰበ አላህ ጥራት ይገባው። አዎን፣ ለጥ ያለች ምድር፣ በአይነትም በይዘትም ንጽሕት የሆነች ምድር፣ አላህ ያልታመጸባትና ደሞች ያልፈሰሱባት ምድር ዛሬ ፍጥረትን ለሸንጎ ልታዘጋጅ ሰብስባለች። ሰማይ የብርሃን ምንጩ የሆኑትን ፀሐይንና ከዋክብት ለክስተቱ ክብደት ተሰውሯል። ብርሃኖቿ የተሰወሩባት ምድርም በጽልመት ታቃስታለች። ሰማይ ተቀደደ። ለዘመናት የመላእክት መኖሪያ የሆነው ሰማይ፣ ከነግዝፈታቸው ችሎ የከረመው ሰማይ ዛሬ ላይ የጀባር ቁጣ ቢያስፈራራው ድንገት ተሰነጠቀ። ያ ግዝፈቱና ስፋቱን እንዳንደርስ በዓይናችን የአድማስን ግርጆ ሲከስትልን የነበረው ግዙፉ ሰማይ ዛሬ ላይ ሁኔታውን መቋቋም አቅቶት ሲሰባበርና ሲፈረካከስ ቆይቶ በመጨረሻም እንደ ጽጌረዳ ቅጠሎች ተበታትኖ የታረበ ቄዳ መስሏል። ያን ቀን አጀብታ ያለ በዚያ ትርምስ ውስጥ ጋላቢዎች ግርግሩን እያቆራረጡ ሲያልፉ፣ ከፊሉ በሩጫ ሲተም፣ ሌሎች በአፍጢሞቻቸው እየተንፏቀቁ ሲሄዱ ትመለከታለህ። ዋ ኢላሂ፣ ጉዞ ተቋጨ። ፍጥረታት በሙሉ መላእክት፣ ሰዎች፣ ሰይጣናትና መላ እንስሳቶች ከአንድ ስፍራ ተሰበሰቡ። ለምድሪቱ የተሰወረችው ፀሐይ ሆዷን ገልብጣ ፍጥረቱ ላይ ልታፈጥ ብልጭ አለች። ፀሐይቱ የደጋን ጫፎችን ያህል ከፍጥረቱ ትቀርብና ፍጥረት የጥላን ምንነት እስኪረሳ ድረስ አናታቸውን ትማግደዋለች። በዚህ የሐሩር ንዳድ ፍጥረቱ የላብ ውቅያኖስ መስርቶ ያለ ጀልባ ሲሰጥምበት፣ እዚያ ማዶ እጌታቸው ዘንድ ከዙፋኑ ስር የተጠለሉት ቁሩባን ባሮች የፀሐይቱ ሐሩር ለልቅናቸው ያጎበደደ ይሆናል። ከፊሉ እንደ ጎርፍ ጉልበቱ ድረስ በላብ ይጠመቃል። ሌላኛው እስከ ጭኑ ላብ ይይዘዋል። ገሚሱ እስከ ጆሮ ድረስ የገዛ ላቡ ያጠምቀዋል። ያላደለው ደግሞ በገዛ ላቡ መላ እሱነቱ ሰጥሞ ሞትን ይመኛል። በአላህ መንገድ ላይ ፊ ሰቢልላህ ስትለፋ ያላወጣሃት እያንዳንዷ ላብ ተቆጥራ ያን ቀን እንደ ዶፍ ከሰውነትህ ትዘንባለች። ዛሬ ላይ ጥቂት ደቂቃዎችን ለጀባር መቆም የተሳናቸው እግሮች ያን ቀን በላብ ውቅያኖስ ውስጥ እየተንሳፈፉ 50,000 ዓመታትን ይቆማሉ። ምግብ የለ፣ መጠጥ የለ፣ ነፋስ የለ። እንዲሁ በቅርጮ እንደ ተወተፉ ዶሮዎች ሆነው ያን ሁሉ ዘመናት በደረቀ ጉሮሮ ሲጮሁ ያሳልፋሉ። ወይ ጀነት ወይ ጀሃነም አስገብቶ ይገላግለን የሚሉ ሐሳቦች እዚህ ከላቡ ውቅያኖስ ውስጥ ያስተጋባሉ። በአማላጅ አማካኝነት ጌታችን መላይ በለን የሚሉ መፍትሄ ፈላጊ ሰዎች ከከበርት የአላህ ወዳጆች ዘንድ ሂደው ቢያግባቡም ነቢይ ሙርሰሎች በሙሉ ጀባር ተቆጥቷል፣ ዛሬ አልቀርበውም፣ እንዲያው ለነፍሴ ፈርቻለሁ በማለት ተስፋ ያስቆርጣሉ። ነቢያት የአላህ ወዳጆች ቀኑን ፈርተው ሲርበተበቱና ነቢያት ሙርሰሎች በሚያዩት ነገር ተርበትብተው እገሌ ጋር ሂዱ፣ እከሌ ከኔ በላይ ለጀባር ቅርብ ነው እያሉ የነፍሳቸው ጉዳይ ባሳሰባቸው ቅጽበት እዚያ ማዶ ኡመቲ ኡመቲ እያለ የሚጣራ ነቢይ ይደመጣል። ሙሐመድ ሰለላሁ ዐለይሂ ወሰለም ዱንያ ላይ ሲላት የነበራትን ቃል ሙሐመድ ዛሬም ከትርምሱ ሜዳ ኡመቲ ኡመቲ እያለ ይጣራ ይዟል። ዱንያ ላይ ሲያምፁና ሲዘናጉ የከረሙ ብኩን ኡመታቸውን የጀሃነም ነበልባል እንዳያገኝባቸው ነቢ ህዝቤ ህዝቤ ይላሉ። መላእክት ነቢያት ፈርተው ያልተጠጉትን ደጀ ዙፋን ነቢዩ ሰለላሁ ዐለይሂ ወሰለም በተከበረች እግራቸው ረግጠው ምታሳሳ ግንባራቸውን ለሱጁድ ይደፏታል። ሙሐመድ ሆይ ምን ፈልገህ ነው? ጠይቅ፣ ይሰጥሃል። አማልድ፣ ትማለዳለህ። ረበል ዒዛ ነቢን ሰለላሁ ዐለይሂ ወሰለም ይጠይቃቸዋል። ኡመቲ ኡመቲ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እናት ከልጆቿ ለአስቸጋሪው እንደምታዝነው ሁሉ ነቢም ዐለይሂ ሰላቱ ወሰላም የአስቸጋሪ ኡመቶቻቸው ጉዳይ አሳስቧቸው የቡክኖችንና የአመፀኞችን ጉዳይ ኃላፊነት ወስደው ነፃ የማውጣት ሥራ ይሠራሉ። ይሄን ዝርክርክ ኡማ ከጀሃነም አፍ ሳያስጥሉ ያን ቀን ነቢ አያርፉም። ሲራጥ ላይ ስትሄድ ከድልድዩ ጫፍ ቆመው ዘግ ዘግ ሲሉ ትመለከታቸዋለህ። ሚዛን ጋር ብትሄድ ሊማጸኑልህ ቆመው ትመለከታቸዋለህ። ከትርምሱ ብትገባ ሲጣሩ ወዲህ ወዲያ ሲሉ ታስተውላለህ። ከመጠጊያ ቢስ ድሆች ዘንዳ ብትሄድ ነቢን ከመካከላቸው ሲያጽናኑ ታያለህ። ያን ቀን አንተን ነጃ ሊያወጡህ ነቢ የማይደርሱበት ቦታ አይኖርም። የደረቀ ጉሮሮህን በሐውድ መጠጣቸው ሳያርሱልህ አይለቁህም። ያን ቀን ነቢ ኡመቲ ሲሉ ረቢ ራሕመቲ የሚልባት ዕለት ናት። ለረቢ ጥራትና ቅዳሴ ይገባው፣ ለነቢይ ደግሞ ሶላትና ሰላም ይውረድላቸው። ስለ ቂያማ ውሎ ለመጻፍ ታጥቆ የተነሳው ብዕር ነቢን ሰለላሁ ዐለይሂ ወሰለም ሲያወሳ እዚህ ተንበርክኮ ቀርቷል። ዘንጊዎች በዘነጉ አስተዋሾች ባስታወሱ ቁጥር በረገፈው ቅጠል፣ በፈሰሰው አሸዋ፣ ሰማይን ባደመቁት ከዋክብት፣ ውቅያኖስ በያዘው ጠብታ መጠን የአላህ ሶላትና ሰላም በአንቱ ላይ ይስፈን ያ ነቢ።